የህይወት ልማዶቻችን መጀመሪያ እኛ እንሰራቸዋለን፣ ከዚያ እነሱ ይሰሩናል። በየዕለቱ እንዲሁ ከምናደርጋቸው ቀላል ልማዶች አንስቶ የህይወት መንገዳችንን እስከሚወስኑት ድረስ ሁሉም ፈልገን የሰራናቸው ሲሆኑ በኋላ ላይ ደግሞ ባንፈልግም እነሱ ይሰሩናል። ለስኬትም ሆነ ለውድቀት የሚያደርጉን እነዚሁ በእኛ ፍቃድ የተሰሩ ልማዶቻችን ናቸው። ልማዶቻችን ወደፊት የሚገፉን ናቸው ወይስ ወደኋላ የሚጎትቱን? የአስተሳሰብ ልማዶች፣ ጨለምተኛ፣ አይሆንም፣ አይቻልም የሚል የአስተሳሰብ ልማድ ይዘን የይቻላል አስተሳሰብ ልማድ ያለው ሰው ያለው አይነት እድገት ልናመጣ አንችልም። ቀኑን በምን ጀምሮ በምን እንደሚጨርስ ከሚያውቅና የላቀ ጊዜ አጠቃቀም ልማድ ካለው ሰው እኩል ቀኑን በግምት የሚያሳልፍ ሰው ውጤታማ ሊሆን አይችልም። ገንዘቡን የማብዛት፣ invest የማድረግ ልማድ ያለው ሰው ገንዘቡን የማባከን ልማድ ካለው ሰው እኩል ገቢ ሊኖረው አይችልም። ነገሮችን ሁሉ ነገ እሰራዋለሁ ብሎ ወደ ነገ ከሚያዛውር እና እንዲህ አይነት ልማድ ያለው ሰው ዛሬ የመጨረሻ ቀኑ እንደሆነ አድርጎ የመስራት ልማድ ካለው ሰው እኩል መሻሻል ሊያመጣ አይችልም። የልማድ ልዩነት የህይወት ልዩነት ነው። ከኛ የተሻለ ህይወት ያላቸው ሰዎች ከኛ የተሻለ ልማድ አላቸው። ከኛ የተሻለ ውጤት ያመጡ ሰዎች ከኛ የተሻለ የውጤታማነት ልማድ አላቸው። ሌላ ምንም ሚስጥር የለውም። ልማድ፣ ልማድ፣ ልማድ ወይ ይሰሩናል አሊያ ይሰብሩናል። በተስፋ እየጠበቅን ያለው ነገ ያማረ እንዲሆን ዛሬ ለምንጠብቀው ነገ የሚያበቃንን የተሻለ ልማድ ልንገነባ ይገባል። አሁን በዓመቱ መጨረሻ ላይ ነው ያለነው። አዲስ ዓመት እየጠበቅን ነው። አዲስ ነገን እየጠበቅን ነው። እውነታው ግን there is nothing new about new year until you are new, until we are new። አዲስ ልማድ እስካልገነባን ድረስ አዲስ የሆነ ዓመት፣ አዲስ የሆነ ቀን፣ አዲስ የሆነ ነገ የሚባል አይኖርም። እባክዎን መጪውን ጊዜ አዲስ ልማድ ገንብተው አዲስ ህይወትን የሚያጣጥሙበት ጊዜ ይሁን። Thank you. Please subscribe, share, comment and like ያድርጉ።